መንግስት በልማት ተደራሽ መሆን ባልቻለባቸው አካባቢዎች ህብረተሰቡ በራሱ አቅም የሚሰራቸው የልማት ስራዎች ውጤትን እያስመዘገቡ ነው። የለሚ ኩራ ክፍለ ከተማ ነዋሪዎች በአካባቢያቸው ላይ በዕለት ተዕለት እንቅስቃሴ ጫናን ሲያሳድርባቸው የነበረውን የመንገድ መሰረተ ልማት ችግር ለመፍታት በህብረተሰብ ተሳትፎ የውስጥ ለውስጥ የመንገድ ስራዎች እየገነቡ መሆኑን ነዋሪዎቹ ተናግረዋል።
ህብረተሰብ በማሳተፍና ህብረተሰቡ በራሱ ባለሙያ በራሱ ቀን ሰራተኛ በመስራት ይህንን ሰርተናል። የህዝብ ንቅናቄ በመፍጠር ህዝቡ ራሱ ተደራጅቶ ሰቤዝና ገርጋንቲ አውርዶ በተቀናጀ መልክ ስራው እንዲሰራና ኮብል እንዲገባለት መልካም ፈቃደኝነቱን በማሳየት እኛም ደግሞ እንደ ኮሚቴ ጠንከር ያለ ስራ እየሰራን።
ሁልጊዜ መስክ ታህሳስ ላይ አካባቢ ህብረተሰብ ገንዘብ እያዋጣ ይህንን ይሰራል። ክረምት ላይ ይበላል። ታህሳስ ላይ ይሰራል፣ ክረምት ላይ ይበላል። በዚህ ችግር ላይ ረጅም ጊዜ አመት ከቆየም በኋላ አሁን ግን ህብረተሰቡን አስተባብረን ይኸው እንደምታዩት ለሰቤዝም ገረጋንቲ አንዳንድ ቦታ ላይ የሚሟሉ የሚጠገኑ ዲሾችም አሉ። እነሱን ለማድረግ ህዝቡ ቁርጠኝነት አሳይቶ ይኸው የልማቱ ስራ ተጀምሯል። ህብረተሰቡ በራሱ ተነሳሽነት ከሰራ የኔ ባይነት ይሰማዋል። የኔ ባይነት ስለሚሰማው መንገዱን የመጠበቅ ኃላፊነት ይሰማል። አሁን ለምሳሌ በዚህ ቦታ ላይ ባለባጃጆች ተደራጅተዋል። ኃላፊነቱን ለነሱ ሰጥተናል። ባለባጃጆችም እዚህ ልማት ውስጥም ስለተሳተፉ።
ይሄ ቦታ በጣም የሚገርም ነገር አዲስ አበባ ነው፣ ግን በአዲስ አበባ ስም የሚጠራ ግን በጣም ፍጹም ገጠር፣ ወላድ እንኳ በቃ በቃሬዛ ሂደው ጤና ጣቢያ or ሆስፒታል ሳይደርሱ የሚሞቱበት አካባቢ፣ ፍጹም ጭቃ የሆነ አካባቢ ነበረ። አሁን እንደምታዩት መብራት አለ፣ መንገድ እየተሰራ ነው። አሁን በጣም የተመቸ አካባቢ እየሆነ መጥቷል ማለት ነው። ሌላ የማህበረሰብ ተሳትፎችም አሉበት። እነሱም የ ditch፣ አሁን ለምሳሌ ditch ይሰራል እዚህ መንገድ ላይ። ከፍተኛውን ነገር መንግስት እየሰራ ቢሆንም ማህበረሰቡ ደግሞ በጣም እየደገፈና እየሰራ ይገኛል።
የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ መላኪ አለማየሁና ሌሎች አመራሮች በክፍለ ከተማው አራት ወረዳዎች በህዝብ ተሳትፎና በመንግስት ድጎማ የሚገነቡ የውስጥ ለውስጥ የመንገድ ግንባታ ሂደቶችን ጎብኝተዋል። በጉብኝቱም የክፍለ ከተማው የህዝብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ሲሳይ ጌኔ ከ23 ኪሎ ሜትር በላይ የውስጥ ለውስጥ መንገድ ግንባታ በህዝብ ተሳትፎ እየተገነባ መሆኑን ገልጸው በጉብኝት ሂደቱ የታዩ ክፍተቶችን ለማረም ክፍለ ከተማው ይሰራል ብለዋል።
ከ23.5 ኪሎ ሜትር በላይ የሆነ የመንገዶች ናቸው ማለት ነው። የውስጥ ለውስጥ መንገዶች ናቸው። እነዚህ በጠጠር መንገዶች፣ የፒስታ መንገዶች እንዲሁም ደግሞ የተለያዩ ditch ኦች ህብረተሰቡ ከ60 ሚሊዮን በላይ የደጎመበት ነው። እዛም ውጪ ደግሞ ከመንግስት ደግሞ ወደ 7 ሚሊዮን ብር የተደጎመባቸው ፕሮጀክቶች፣ የመንገድ ፕሮጀክቶች ናቸው ማለት ነው። Matching fund ህብረተሰቡ ከሚያዋጣው በተጨማሪ 35% መንግስት በገንዘብ ይረዳል ማለት ነው። ያሉበትን ደረጃ ለማወቅ፣ ቀጣይ ክፍተቶችን ደግሞ ለመለየትና ምንድን ነው የሚያስፈልገው ድጋፍ የሚለውን ለመለየት የተደረገ የጉብኝት ፕሮግራም ነው።
የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ መላኪ አለማየሁ በበኩላቸው ህብረተሰቡ የሚያነሳቸው የልማት ጥያቄዎች በመንግስት ብቻ የሚመለሱ ባለመሆኑ ህብረተሰቡ በልማት ስራዎች የነቃ ተሳትፎ ከማድረግ በተጨማሪም የተሰሩትንም በባለቤትነት መጠበቅ እንደሚገባው ገልጸዋል።
እነዚህን የልማት ስራዎች መመለስ የሚቻለው ህብረተሰቡን በራሱ ተሳትፎ ሲያደርግ ነው። በመንግስት በጀትና ባለው ትንሽ resource ብቻ ፍላጎትን ማሟላት አይቻልም ማለት ነው። ስለዚህ እንደ ክፍለ ከተማችን በጣም የተሻለ ተሳትፎ አለ። ህዝቡ በሁሉም መንገድ በገንዘብም፣ በጉልበትም፣ በሀሳብም በማመንጨት የተሻሉ ስራዎች እየተሰራ ነው ያለውና ይህንን አጠናክሮ መቀጠል መቻል አለበት ነው። ተሰርቶ ወደ መጠናቀቅ የደረሱና የተጠናቀቁትንም የልማት ስራዎችን በባለቤትነት በመጠበቅ ተገቢውን አገልግሎት ለህብረተሰቡ እንዲሰጡ ማድረግና ሲሰሩም ደግሞ ጥራታቸውን ጠብቆ እንዲሰሩ ማድረግ ላይ የራሱን ክትትል በባለቤትነት ማድረግ አለበት።
የለሚ ኩራ ክፍለ ከተማ ማስፋፊያ አካባቢ ከመሆኑ ጋር ተያይዞ አርሶ አደሮች የሚያነሷቸውን የመብራት፣ የንጹህ መጠጥ ውሃ፣ የመንገድና የተለያዩ የመሰረተ ልማት ጥያቄዎችን ለመመለስ ክፍለ ከተማው ከህዝቡ ጋር በጋራ እንደሚሰራም ተመላክቷል።